ለጤናማ ህይወታችን ቅዳሜን ከሰዓት ላይ የተለያዩ ስፖርታዊ እንቅስቃሴዎችን እያመጣን እዚህ ስቱዲዮ ውስጥ እኛ እንሰራለን። ዛሬ ደግሞ በየቤታችን ቀለል ባለ ሁኔታ በገመድ ብቻ ሊሰሩ የሚችሉ ስፖርታዊ እንቅስቃሴዎችን ልናሳያችሁ ነው። እንግዳም ጋብዘናል።
እንግዳችን ደሳለኝ አብዲሳ ከአልቲስ ጂም ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ዛሬ ስለ ገመድ ስፖርቶች ነው የምናወራው።
አዎ፣ የለመድነው የሚመስለን ግን ደግሞ ጤናችን ውስጥ የተለያዩ ጠቀሜታዎች ያሉት እንደሆነ ቀደም ብለንም እያወራን ነበርና እስኪ ስለ ገመድ ስፖርቶች ንገረን።
እሺ፣ አመሰግናለሁ። የገመድ ስፖርት እንደ ማንኛውም የአካል ብቃት ልምምድ ወይም ስፖርት ሰውነታችንን ሙሉ ሰውነታችንን የሚያሰራ፣ ልብ ምታችንን ወይም የ cardiovascular የሚባለውን area፣ አተነፋፈሳችንን ጥሩ የሚያደርግ ወይም ደግሞ የደም ዝውውራችንን፣ ኦክሲጂን እንደ ልቡ በደማችን ውስጥ እንዲንቀሳቀስ ይረዳናል። ምክንያቱም እየዘለልን ስለምንሰራ ማለት ነው። ሌላው fat burn ያደርግልናል ማለት ስባችንን ከመጠን በላይ የበዛ ሆድ አካባቢ፣ ወደ ጀርባችን፣ እጃችን ስር፣ እግራችን አካባቢ ያለውን ስብ በቀላሉ ብዙ እንቅስቃሴ ስለምናደርግ፣ ጉልበታችንን ከፍ እያደረግን ስለምንዘል እዛ ላይም ትልቅ አስተዋጽኦ አለው፣ ስባችንን በማቃጠል ማለት ነው።
ያቃጥልልናል። በሳምንት ምን ያክል ጊዜ ቢሰራ ነው የሚመከረው? ምን ያክል ጊዜ፣ ምን ያክል ሰዓት መሰራት ሊኖርበት ይችላል የገመድ ዝላይ?
በቀን ከ20 እስከ 30 ደቂቃ፣ በሳምንት ደግሞ በትንሹ 3 ጊዜ ወይም 3 ቀን፣ ካበዛ ነው ደግሞ 5 ቀን መስራት ግድ ነው ማለት ነው። ስለዚህ ሰውነታችንን በማሟሟቅ እንጀምራለን ማለት ነው። ከኔ ጋር እየተከተላችሁ መስራት 10 ጊዜችን 1፣ 2፣ 3፣ 4፣ 5። በምንሰራበት ሰዓት ሁል ጊዜም ደረታችንን ቀጥ ፊት ለፊት እያየን ሰውነታችንን ቀጥ በማድረግ መስራት ያስፈልጋል። አሁን ደግሞ ላይ እጃችንን አንድ ላይ ከፍ ዝቅ፣ ምክንያቱም እጃችንም እግራችንም አንድ ላይ ስለሆነ የሚሰራው እያንዳንዱን የሰውነታችንን ክፍል ወይም ጡንቻዎቻችንን በደንብ ማሰራት ይኖርብናል ማለት ነው። 6፣ 7፣ 8፣ 9፣ 10። ወደ እንቅስቃሴ እንገባለን። ትንሽ አንድ የልብ ምታችን በደንብ እንዲሰራ ማድረግ አለብን በእንቅስቃሴ ማለት ነው። እስቲ ከፍ እግራችንን ቀስ እያደረገን ላይ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10። እዛዎችን ላይ እኩል ማዘለል። የሰውነት ማሟሟቂያችንን ለመጨረስ አንድ exercise ይቀርናል። ቺን መስራት እስቲ አንድ እየተነፈስን መስራት አለብን። ሁሌ እንቅስቃሴ ስናደርግ ይበቃናል። አሁን ትንሽ ሰውነታችን ስለሞቀ የገመድ ዝላያችን ላይ መግባት እንችላለን ማለት ነው። ገመዳችንን እናስተካክላለን። ሁል ጊዜ ቀጥ ብለን ነው መስራት ያለብንና
በማሟሟቂያው ደከምሽ።
አይዟችሁ፣ ተዘጋጅታችኋል?
አዎ፣ በደንብ።
ሁላችሁም ሰውነታችሁን ቀጥ በማድረግ ፊት ለፊት በማየት ገመዱን መጠቀም እንችላለን ወይም የገመድ ልምምዱን ማካሄድ እንችላለን ማለት ነው። እንጀምር። ሁለት እግራችንን ገጥመን ነው የምንጀምረው። ማንኛውም ሰው ባለበት ቦታ ወይም በየቤቱ ይህንን በቀላሉ ሊሞክረው ወይም ሊሰራው የሚችለው እንቅስቃሴ ነው። ተዘጋጁ፣ እንጀምራለን። እሺ፣ እንጀምር። በጣም ጥሩ። ፊት ለፊት ማየታችሁን አትርሱ። ከደረት ቀና ብለን መስራት። ይህን እንቅስቃሴ ስናደርግ ሁልጊዜም በመካከለኛ ወይም moderate በሚባለው እንቅስቃሴ ወይም ፍጥነት መሆን አለበት። ምክንያቱም እንደምታዩት ገመድ መዝለል የማድከም ባህሪ ስላለው ሁላችሁም በያላችሁበት ቦታ ይሄንን በቀላሉ መተግበር ትችላላችሁ ማለት ነው። አይዟችሁ፣ ቀጥሉ፣ አይዞሽ።
እሺ።
እየሰራን እየተነፈስን መስራት እንዳንረሳ ሁልጊዜም። በጣም ጥሩ። እንዴት ነው?
ቀላል ይመስላል ግን በጣም አድካሚ ነው።
በጣም አድካሚ ነው። እኔ አሁን እግሬ ላይ በጣም እየተሰማኝ ነውና መደረግ ያለበት ጥንቃቄ ይኖራል ብዬ አሰብኩኝ።
አንደኛ ጫማችን ሊሆን ይችላል። በጣም ለዝላይ የሚመቹ flat፣ ከስር በጣም ዝርግ የሆኑ ወይም ደግሞ ምቾት ያላቸው ጫማዎች ማድረግ ያስፈልጋል።
የእግር አጣጣሉስ?
የእግር አጣጣላችንማ በጣም ወሳኝ ነው። ለምሳሌ ወደ ጎን እንዲህ እያሉ መዝለል አይቻልም። ሰውነታችን በጣቶቻችን ሙሉ እግር አድርገን አሁን የሰራ ነው የሙሉ እግር ነው፣ ግን ትንሽ ወደ ጣቶቻችን ዘንበል ማለት አለብን።
በጣቶቻችን ላይ
ምክንያቱም ለማንጠር ወይም spring ለማድረግ ይረዳናል ማለት ነው። ያ ደግሞ ህመማችንን
ይቀንሰዋል። ቀጥለን የምንሰራው ስፖርት ምንድን ነው?
ቀጥለን የምንሰራው ቅድም እንደሰራ ነው በሁለት እግራችን ማንም ሰው ባለበት ወይም በሚሰራበት ቦታ ሆኖ ሊሰራ የሚችለውን እንቅስቃሴ ነው። አሁን ደግሞ እግራችንን በማፈራረቅ ተራ በተራ knee up የሚባለውን ልምምድ ነው የምናደርገው፣ ገመድ በመጠቀም ማለት ነው። ስለዚህ እግራችንን ተራ በተራ በማንሳት እጆቻችንን እኩል በማስኬድ እንሰራለን።
እሺ።
ተዘጋጃችሁ? ተዘጋጀ? እሺ፣ እንጀምራለን። ተራ በተራ ቺን። በጣም ጥሩ። ሰውነታችሁን እየተቆጣጠራችሁ መስራት በጣም ያስፈልጋል። አተነፋፈሳችሁን ቶሎ ቶሎ እየተነፈሳችሁ መስራት ድካማችሁን ሊቀንስ ስለሚችል ትንፋሻችሁን ወደ ውስጥ አምቃችሁ እንዳሰሩ ጉልበታችሁን ወደ ላይ ከፍ በማድረግ ይህን እንቅስቃሴ ማድረግ በጣም ውጤታማ አለው። ምክንያቱም ሆዳችን አካባቢ ያለውን የስብ ክምችት ወይም አላስፈላጊ ክብደት የምንቀንስበት አንዱ እንቅስቃሴ ወይም ስራ ጉልበታችንን እስከ ሆዳችን ድረስ ወይም እስከ ወገባችን ድረስ ከፍ በማድረግ የምናደርገው እንቅስቃሴ ነው ማለት ነው። ስለዚህ የገመድ ዝላይ ለዚህ በጣም ይረዳናል፣ ይጠቅመናል። ድካም አለው።
በጣም።
አይዟችሁ፣ አይዟችሁ፣ መሀል መሀል ላይ በሚደክመን ሰዓት ውሃ መጠጣት መርሳት የለብንም።
በርታ በርታ በሉ።
3፣ 2፣ 1፣ 0፣ -1።
30% ሰርቻለሁ። 70% ወደፊት የሚደርስበት ይመስለኛል።
ስፖርት ስንሰራ በየመሃሉ ውሃ መጠጣት አለብን። ለምን?
ምክንያቱም ሰውነታችንን ከተለመደው stable ከሆነው የአኗኗር ዘይቤ ከፍ ስለምናደርገው ሌላ ተጨማሪ የውሃ መጠን ይፈልጋል ማለት ነው። ድርቀት ስለሚያጋጥመን ውሃውን እየወሰድን ብዙ ሳይሆን ትንሽ
ትንሽ ብዙ ሲሆን ችግሩ ምንድን ነው?
በጣም በጣም ጥሩ።
ይጮሃል።
ብዙ ሲሆን አንደኛ ሆዳችን ሸክም ሊሆንብን ይችላል። ሁለተኛው ውጋት፣ ቁርጠት ሳይሆን ውጋት
ቁርጠት አለው። ውጋት ነው። እሺ፣ የሆነ ህመም ይኖረዋል እዚህ ጋር።
የሆነ ህመም ይኖረዋል። አሁን እንግዲህ የምንቀጥለው አንዳንድ እግራችንን ወይም አንድ እግራችንን በመጠቀም በአንድ እግራችን ብቻ ለተወሰነ ሰከንድ፣ ለምሳሌ 10 ሰከንድ ሊሆን ይችላል፣ 20፣ 30፣ እንደየጥንካሬያችን አንዳንድ እግራችንን ብቻ በመጠቀም የምንሰራው ነው። ጥቅሙ አንድ እግራችን ሙሉ የሰውነት ክፍላችንን ወይም የላይኛው upper body የሚባለውን ሰውነታችንን ተሸክሞ ጡንቻችንን ምን ያክል ሊያሰራ ወይ ሊያዳብረው ይችላል።
ለጥንካሬም ይሆናል።
ለጥንካሬ ነው። ያው ጥንካሬም ስላለው ገመድ ማለት ነው። ስለዚህ አንዳንድ እግር እንሞክራለን።
ቀላል እኮ ነው። 30 30 ሰከንድ 25 እኔ
ስለዚህ በአንድ እግራችን በመቆም ነው የምንጀምረው። ቀኝ እግራችንን ከፍ በማድረግ በግራ እንጀምርና ወደ ቀኝ እንሄዳለን።
ቀኝ ግራ
ግማሽ ከሰራን በኋላ ወደ ቀኝ እንቀይራለን። እንጀምር። በጣም አሪፍ። 30 ሰከንድ ነው የምንሰራው። 10 ጨርሳት። 9፣ 8፣ 7፣ 5፣ 4፣ በጣም አሪፍ። 3፣ እግራችንን ከፍ በማድረግ እጃችንን በማንቀሳቀስ መጨረስ እንችላለን ማለት ነው። በጣም ትንሽ የመክበድ ባህሪ አለው፣ ይከብዳል እግራችንን ማንቀሳቀስ።
ይሄ ከባድ ነው።
አሁን በነገራችን ላይ በዚህ 10 ከሰራን ወይ በእግራችን 20 ከሰራን በቀኛችንም እንደዛው መስራት አለብን። አንዱን አብዝተን አንዱን ብናሳንስ ያው እግራችን እየተበላለጠ ይመጣል ማለት ነው። ስለዚህ ይሄንን በጣም እርግጠኛ መሆን አለብን። ቀኝ እግራችንን በማዘጋጀት እንጀምር። ግራ እግራችንን ከፍ ማድረግ፣ የሰውነት ክብደታችንን ወይም ባላንሳችንን መቆጣጠር እንጀምር። በጣም አሪፍ።
እየተነፈሳችሁ መስራት እንዳትረሱ። ሁሌም መሀል መሀል ላይ ሲደክመን ውሃ መጠጣት መርሳት የለብንም። 6 እንጨርስ። 5 ሞራል ሞራል እስቲ 4 3 2 1። በጣም አሪፍ። ትንሽ የማድከም ባህሪ ስላለ እግራችሁን በማንቀሳቀስ
እንድትሰሩ ብቻ መክራችኋለሁ።
የምትችሉትን ማድረግ ነው። ያው በአንድ
ቀስ እያለ በየቀኑ ትንሽ ትንሽ ነገር ይመጣል። ዛሬ እኮ ትንሽ ነው እየሰራን ያለ ነው እንዲያውም አይደል?
አዎ ብዙም አይባልም።
እኮ
እሺ የሚቀጥለውን የምንሰራው እግራችንን ትንሽ ይሄን ዲግሪ ምን ያክል እንደሆነ 45 እንበለው ዝቅ በማለት አንድ ጫማ ልዩነት በማድረግ lunge exercise ይባላል።
አንድ ጫማ ልዩነት እንበለው።
እቺን ዝቅ በማለት ምንሰራት ናት። ብዙ ጊዜ በባዶ እጃችን ማለት ነው። ገመድ በመጠቀም ግን እግራችንን በማፈራረቅ ቺን በምንሰራ ሰዓት እዚህ አካባቢ ያለው ይሄ ከፍ ላይ ያለውን ቅድም የታችኛውን አሰርተን ነበር። አሁን ደግሞ ላይ ያለውን የእግር ጡንቻችንን በደንብ ለማሰራት እንጥራለን ማለት ነው። ሁሌም ስንሰራ ከደረት ቀና ስንል ጫና እንፈጥራለን ማለት ነው። እቺን ታክል ዝቅ ስንል እንዲጎንበስ ካልን load ወይም ጫና መፍጠር አንችልም። ቀና ስንል ግን እግራችን ይሰራል ማለት ነው። በዚህ አይነት በማቀናጀት የገመድ ዝላያችንን ብዙ አድርገን በምንፈልገው ሁኔታ መስራት እንችላለን። እንዘጋጅ። ቀኝ እግር ወደፊት በማድረግ በጣም ጥሩ። ከደረት ቀና እንጀምር። ቺን ቺን ይኸው በጣም ጥሩ። የዘለልን መስራት፣ እግራችንን ብዙ ሳንከፍት እያፈራረቅን መስራት። አይዞሽ፣ በጣም ጥሩ። ሰውነታችንን በመቆጣጠር ወይም ደግሞ balance በማድረግ እንቅስቃሴያችንን መከወን ያስፈልጋል። እንደነገርኳችሁ ሁሌም መሀል መሀል ላይ ትንፋሻችንን ወይም የአተነፋፈስ ሂደታችንን ለመቆጣጠር 3 2 1 ይበቃል። በጣም ይበቃል። Nice። በጣም
በጣም ጥሩ እንቅስቃሴ ነው ያደረግነው። ሁላችንም በቤታችን ከዜሮ ተነስተን ይሄን ቀስ እያለን መስራት እንችላለን። እስኪ ስላንተ ንገረን፣ የት ነው የምትገኘው?
አዎ፣ እኔ አሁን የምሰራው አልቴስ ጂምናዚየም ነው። አልቴስ ጂምናዚየም ሁለት branch ኦች አሉት። አንዱ ሰሜት ወደ ጎሮ በሚወስደው መንገድ ነው። Maybe ልታውቁት ትችሉ ይሆናል። ቁጥር 2 ደግሞ ጣፎ ነው። Mostly ወይም በብዛት የማሰራው ጣፎ ላይ ነው፣ ለገጣፎ።
በጣም አድክመህናል። እናመሰግናለን ስለመጣችሁ።
አዎ፣ እንግዲህ ቤትህ ነው እባክህ አጥፍተህ የመጀመሪያ ቀን ነው። ከዚህ በኋላም እንደምንገናኝ እርግጠኛ ነኝ። አሁን ይሄን የሰራ ነው ለጀማሪዎች የሚሆነውን ነው። ከዚህ ቀጥሎ ደግሞ ከባልደረቦች ጋር ሆነ ደግሞ ከፍ ሲል የሚሰሩ እንቅስቃሴዎችን ታሳየናለህ።
መልካም፣ በጣም ደስተኛ ነኝ መስራት።
በጣም እናመሰግናለን።
አመሰግናለሁ። እሺ፣ አሁን ደግሞ ቅድም ቀለል ያለ ወይም ደግሞ ማንኛውም ሰው በየቤቱ ሆኖ ሊሰራው የሚችለውን ሁለት አይነት የገመድ ዝላይ አሳይተናችሁ ወይም አብረን ሰርተን ነበረ። አሁን በሚቀጥለው ክፍለ ጊዜያችን ወይም ተመልሰን ስንመጣ ከበድ ያለ እንቅስቃሴ፣ ምክንያቱም ቅድም እንዳልኩት ማንኛውም ሰው እዚህ ዓለም ላይ ገና አዲስ የሚጀምር ወይም መካከለኛ ብቃት ያለው ወይም ከፍ ያለ ራሱን ደግሞ የበለጠ ለማሰራት የሚፈልግ ሰው እንደመኖሩ መጠን ይሄኛውን እንቅስቃሴ ከበድ አድርገን ወይም ሰውነታችንን balance ኣችንን በሚያስጠብቀን መልኩ እንደገና ደግሞ የአተነፋፈስ ሂደታችንን በጣም በሚፈትሽ መልኩ አድርገን ብቃታችንን ከፍ ለማድረግ ጫናውን ወይም intensity ውን ጨምረን የምንሰራው እንቅስቃሴ ይሆናል። ተዘጋጁ፣ ከኔ ጋር እንቀጥላለን። እሺ እንጀምር። ችን እስቴ እግራችንን ወደፊት ማድረግ፣ በቀኝ እጃችን በማሽከርከር የሰውነት ሚዛናችንን በመጠበቅ እግራችንን ወደፊት ቀጥ አድርገን በማስኬድ መስራት፣ እየተነፈስን መስራት አለብን። በዚህ ሰዓት ከኋላ ያለው የጀርባችን ወይም ዋና ወይም core muscle የሚባለው ዋናው ጡንቻችን ይሰራል። አተነፋፈሳችንን እየተቆጣጠረን የቀኝ እጅ ጡንቻችንን ከሰውነታችን ጋር ወይም ከዝላዩ ጋር በማቀናጀት የምንሰራው እንቅስቃሴ ይሆናል ማለት ነው። 3፣ 2፣ 1። በግራ እጃችን በማድረግ እንጀምራለን። አሁን ቅድም የቀኝ part ኣችንን አሰርተናል። Okay፣ እንጀምር። እስቲ በማወዛወዝ balance ኣችንን በመጠበቅ መጀመር፣ ሰውነታችንን ቀጥ ማድረግ፣ እግራችንን ወደፊት በማንቀሳቀስ ቀጥ በማድረግ መስራት አለብን ማለት ነው። መሀል ላይ መተንፈሳችንን መርሳት የለብንም። 4፣ በጣም ጥሩ። 3፣ 2፣ 1፣ 0። በጣም ጥሩ ነው። ወደሚቀጥለው እናመሰግናለን። ገመዳችንን ማስተካከል የመጠቅለል ባህሪ ሊኖረው ስለሚችል ስለሚያስቸግር ገመዶቻችንን ከዝላዮቻችን በኋላ ማስተካከል ወይም coordinate ማድረግ ያስፈልገናል። አሁንም ከፍተኛ ወይም በአንድ ጊዜ አየር ላይ ገመዱን በአንድ ጊዜ ዝላይ ገመዱን ሁለት ጊዜ ማዘለል። ይሄ ጥቅሙ ምንድን ነው? አንደኛ balance ኣችንን ምን ያክል ተቆጣጥረን ከፍታ ላይ መቆየት እንችላለን ነው። ሁለተኛውና ትልቁ ነገር የአተነፋፈስ ሂደታችንን የምንፈትሽበት ነው። ከተለመደው የእንቅስቃሴ ዘይቤ ውጪ ማለት ነው። እንዘጋጅ። እሺ፣ በሁለት እግር እንጀምራለን። መሀል መሀል ላይ እየገባን እያረፍን በሁለት እግራችን እንዘላለን ማለት ነው። እንጀምር። ከፍ እየዘለልን እየተዝናናን ራሳችንን እየፈተሽን መስራት ትንሽ ከበድ የማለት ባህሪ ያለው። እንደገና እንገባለን ማለት ነው። ቆየት እያልን እጃችንን ወደ ታች በመወጠር 4፣ 3፣ በጣም ጥሩ። መቀጠል ትችል፣ አይዞህ። ስለዚህ እንደምታዩት የአሁኑ ከፍተኛ ዝላይ የማድከም ባህሪ ያለው አተነፋፈሳችንን ወይም የልባችንን የምት ሂደት በጣም የሚፈታተን ነው። ስለዚህ ቀስ እያላችሁ በሂደት ይሄን ብትሞክሩ የተሻለ ነው እላለሁ። አመሰግናለሁ።